አዲሱን ስርዓተ ትምህርት ከቀናት በኋላ ለሚጀምረው የ2015 የትምህርት ዘመን ወደ ስራ ለማስገባት ለዝግጅት ብቻ 5 ዓመታት ተቆጥሯል። የዚሁ ትግበራ አካል የሆነው የአዲስ አበባ ከተማ አስተዳደር ትምህርት ቢሮም በራሱ መምህራን ስርዓተ ትምህርቱን ምሉ የሚያደርጉ የአንደኛና መካከለኛ ትምህርት ቤቶች የተማሪና የማስተማሪያ መጻሕፍትን አዘጋጅቷል። 323 መምህራንና 50 ገምጋሚዎች የተሳተፉበት የመጽሐፍት ግዢ ተጠናቆ በይፋ የማስጀመሪያና ለስኬቱ አበርክቶ ለነበራቸው አካላት የእውቅናና ሽልማት ስነ ስርዓት ተከናውኗል። በዚሁ የእውቅናና ሽልማት ስነ ስርዓት ላይ የተገኙት የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ሀገር ወዳድ ትውልድ ማፍራት ላይ ዓላማ ያደረገው አዲሱ ስርዓተ ትምህርት እውን እንዲሆን መንግስት ልዩ ግምት መስጠቱን አንስተዋል።
ትውልድን መቅረጽ በፓርቲያችን በመንግስታችን ትልቅ ትኩረት የተሰጠው ስራ ነው። በተለይም ሁለንተናዊ እውቀት ያለው፣ ሀገሩን የሚያውቅ፣ ሚዛናዊ የሆነ፣ ሀገሩን የሚወድ፣ ተቀይሮ መቀየር የሚችል፣ በዛ ሂደት የሀገርን ብልጽግና ማረጋገጥ የሚችል ትውልድ ማፍራት አለብን የሚል ትልቅ ያስቀመጥነው ግብ ነው። ትኩረትም የሰጠነው ለዚህ ነው። የትምህርት ሴክተሩን ቅድሚያ ሰጥተን የምንደግፈው።
ስርዓተ ትምህርቱ ልዩነቱን በማስወገድ አንድነትን የሚያጸና ስለመሆኑም ጠቅሰዋል ወይዘሮ አዳነች።
ስርዓተ ትምህርታችንን ስንመለከት ጉድለቶች እንደነበሩት፣ እነኚህ ጉድለቶች ደግሞ መሻሻል መለወጥ እንዳለባቸው በማመን ሲሰራበት የቆየ ነው። በተለይም ያፈራነውን ትውልድ ስንመለከት ብዙ እዛና እዚህ ቆሞ አብሮ አንድ ሀገርን የመገንባት ሳይሆን ሁሉም በየራሱ መነጽር የሚመለከት፣ ከአካባቢው ዘለል ብሎ ሀገራዊ አንድነትን ለማጠናከር አብሮ ለመኖር አብሮ የመኖር ክህሎትን፣ የተማረውን ደግሞ በተግባር ማድረግ መለወጥን በደንብ የተካነ እንዲሆን ከማድረግ አንጻር ብዙ ክፍተቶች ነበሩት።
በመምህራኑ የተዘጋጁ መጽሐፍት የአዲስ አበባን ሁኔታ ያገናዘበና ሀገር በቀል እውቀትን ያካተተ መሆኑንም ጠቅሰዋል።
ሀገር በቀል እውቀትን ማስጨበጥ የሚያስችል፣ እንደ አዲስ አበባ ደግሞ የአዲስ አበባን ተጨባጭ ሁኔታ ባገናዘበ መንገድ የተቀየረው ስርዓተ ትምህርት ወደ መጻሕፍት መቀየር እንዲችል ማድረግ ስራ ትልቅ ትኩረት የተሰጠው ነው። ይህንን በራስ አቅም መስራት ሌላው ጥበብ ነው። እናንተ በዚህ ክረምት እንችላለን በሚል መንፈስ ችላችሁም ደግሞ በተግባር በማሳየት ሰርታችሁ አሳይታችሁናል። ለዚህ ነው ዛሬ እዚህ መሰብሰብ የቻልነው። በተግባር ደግሞ የተሻለ ውጤት እንደሚያመጣ ምንም ጥርጥር የለንም። ባለቤቱ ስለሰራው፣ ባለሙያ ስለሰራው፣ በተግባር ያለውን ክፍተት ከሚነገረው በላይ በየዕለቱ ችግሩ ሲገጥመው የነበረው አካል ስለሰራው።
የአስተዳደሩ ትምህርት ቢሮ ኃላፊ ዶክተር ዘላለም ሙላቱ መጽሐፍቱ በሁሉም መመዘኛ ደረጃቸውን የጠበቁ እንዲሆኑ ተደርጎ ስለመዘጋጀታቸውም ጠቅሰዋል።
በ2015 ትምህርት ዘመን በአዲስ አበባ ከተማ አስተዳደር ለአንደኛና መካከለኛ ደረጃ ትምህርት ቤቶች የተዘጋጀው መማሪያ መጽሐፍት በትምህርት አይነት የሚጠበቀውን አጥጋቢ የመማር ብቃት፣ የትምህርት አይነት ጽንሰ ሀሳብን፣ ይዘትን በተቀናጀና በቅደም ተከተል የያዘ፣ የቃላት መፍቻዎችን፣ ተግባራትንና ሙከራዎችን፣ የመለማመጃ ጥያቄዎችና የማጠቃለያ ሀሳቦችን ያካተተ፣ ደረጃውን የጠበቀ ጥራቱ በጥራት የታተሙ መጽሐፍቶች ናቸው።
በአዲስ አበባ ከቀናት በኋላ ወደ ትግበራ የሚገቡ መጽሐፍት በ44 ትምህርት ቤቶች ሙከራ የተደረገባቸው ሲሆን በአማርኛና በአፋን ኦሮሞ የታተሙ ናቸው። 30 ሺህ የከተማዋ መምህራንም ወደ ስራ የሚያስገባቸውን ስልጠና መውሰዳቸውና የአስተዳደሩን ተሞክሮ 8 ክልሎችና ከተማ አስተዳደሮች ስለመጋራታቸውም ለማወቅ ተችሏል።